በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔዓለም ኢየሱስ ክርስቶስ ስም እንደምንሰነበታችሁ፣ እንደምንቆያችሁ፣ አሜን። አምላኬ አምላካችሁ ዛሬም ዘወትርም ለዘላለም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ እንደ መድኃኔዓለም መልካም እንደሆነው ፈቃዱ የምንማማርበት ርዕሳችን ኃጢአት ስንሰራ የምናጣቸው 8 መሰረታዊ ነገሮች በሚል ርዕስ እንማማራለን። መድኃኔዓለም አንደበት ይሁነኝ፣ ጉባኤያችንን ይባርክልን፣ አሜን። ወደ ትምህርታችን ከመሄዳችን በፊት እንደተለመደው በዓላትን ጠብቀን የምንሰራቸው የበረከት ስራዎች አሉ። የታህሳስ 19 የበረከት ስራ አልፎልናል። ብዙ ሰዎች አግዛችሁናል፣ ረድታችሁናል። መድኃኔዓለም በቸርነቱና በምሕረቱ የሰራችሁትንና ያቀረባችሁትን የበረከት ስራ በሙሉ ይቀበልላችሁ። ነገ በፊቱ ስትቆሙ ለቀኝ ቁመት የሚያበቃችሁ ያድርግላችሁ። በምትጠይቁት ጥያቄ ምላሽ የምታገኙበት፣ ክፉን ኃይል የምጥሉበት፣ ከዛም አልፎ ተርፎ መንፈሳዊ ሕይወታችሁ የበረከት ሕይወት እንዲሆን የምታደርጉበት አይነት ስራ ይሁንላችሁ፣ አሜን። አሁን ደግሞ ጥር 21 የአምላክ እናት የንጉስ እናት እመብርሃን ወላዲተ አምላክ ዓመታዊ ክብረ በዓሏ እየደረሰ ነው። እሷም ለደብሯ ዝክርን እንዘክርላታለን። መምህራንን ጠርተን ጋብዘን በዕለቱ ጥሩ ጉባኤና ምዕመናኖቿ ልጆቿ እንዲማሩ እናደርግላታለን። ለሰንበት ተማሪዎቹ አልባሳት ጠይቀውኛል፣ እሱንም እንገዛላታለን እና ብዙ ነገር ለጥር 21 እናደርጋለን። ከዛ በተጨማሪ በጅጅጋ ከተማ ላይ እዛው አድገው እዛው የኖሩ ግን አሁን ጊዜና ክፉ መንፈስ ክፉ ሰው የጣላቸው በየሜዳው ላይ በየአስፋልቱ ላይ የወደቁ አዛውንት አባቶች፣ በየመቃብር ቤቱ የሚኖሩ ማየት የማይችሉ አይነ ስውሮች፣ መስማት የማይችሉ፣ የሚረዳቸው የሚያግዛቸው የሌሉ ሰዎችን ለየካቲት ኪዳነ ምሕረት የካቲት 16 ለዕለተ ቀኗ ሰብስበን የበረከት ስራ የሚሆን ከቻልን የ6 ወር ቀለብ አልባሳት፣ ካልቻልን ደግሞ የአቅማችን የካቲት 16 ኪዳነ ምሕረት ጅጅጋ ላይ ስላለች ለበዓሏ ይዘንላቸው እንሄዳለን ማለት ነው። ሁለቱንም የበረከት ስራዎች መድኃኔዓለም በቸርነቱ ይባርክልን። ያው እንደሚታወቀው እኔ መሀል ላይ ነኝ። በረከቱን የምታገኙትም የምትሰሩትም እናንተ ናችሁ። እኔ መንገድ ጠራጊና መሀል ላይ ሁኜ ለበረከት ስራ ቀስቃሽ ነኝ። መድኃኔዓለም የበለጠውን ዋጋ እናንተ ስለምታገኙ እጃችሁን የሚይዘውን ክፉ ኃይል፣ ሀሳባችሁን የሚያስቀይረውን መናፍስት፣ ከልብና ከሕሊናችሁ ላይ ሀሳቡን የሚሰርዘውን ጠላታችሁን መድኃኔዓለም በስነ ስቅለቱና በፍቅሩ የያዝላችሁ ይሰርላችሁ። በረከቱን ስራ ሰርተን ጸጋና መጎብኘት ሰማያዊ ኃይልና እንዲሁም ለሕይወታችን የሚያስፈልገንና በስጋ በነፍስ የምንጠቀምበት ስጦታዎች በሙሉ የምናገኝበት ያድርግልን። አሜን። ከስር አካውንት አለ እንደተለመደው በዛ ሰብስበን የበረከት ስራውን የምንሰራው። በመድኃኔዓለም ስም ተማጽነንና ተባርከን ዛሬ የምንጀምረው የምንማማርበት የትምህርታችን ርዕስ እንጀምራለን። ዛሬ የምንማማርበት ርዕሳችን ኃጢአትን ስንሰራ የምናጣቸው 8 መሰረታዊ ነገሮች በሚል ይሆናል። ኃጢአት ሁላችንም እንደምናውቀው በብዙ ጎዳና እያወቅነውም ሳናቅም ክፉ ኃይልና የኛ የተበላሸ ባህሪና ጸባይ እየነዳ ይከተናል። ኃጢአት አንዳንድ ጊዜ በመንፈሳዊ ጎዳና ለመጓዝ ወሳኝ ካልሆን በቀር ሕይወትና ኑሮ፣ እንጀራ፣ ትዳርም ልጆችም በዛ በኩል የሚገኙ ይሆናሉ። ኃጢአት ራሱ እንጀራ ይሆናል። ኃጢአት ኑሮ ይመሰረታል። ምግባራችንና ጸባያችን ራሱ ለኃጢአትና ለክፋት፣ ለተንኮልና ለበደል፣ ለርኩሰት ምቹ ሆኖ የሚቀረጽበት ጊዜ አለ። በዚህ ጊዜ ሰብአዊ የሆኑ እውነታዎችንና የርኅራሄና የሰማያዊ ኃይል በረከቶችን ለማግኘት አስቸጋሪ የሆነ ማንነትን ልንገነባ እንችላለን። ስለዚህ ኃጢአት ቀለል አድርገን እንደምናስበውና እንደምናየው ከእግዚአብሔር ጋር ማለያየትና ማራቅ ብቻ ሳይሆን በመንፈሳዊ ጉዞም በጣም ብዙ ነገሮችን እንድናጣ ያደርገናል። በመጽሐፈ ሲራክ ምዕራፍ 5 ቁጥር 5 ላይ እንዲህ ይላል፣ የእግዚአብሔር ቸርነቱ ብዙ ነው እያልክ ኃጢአት በኃጢአት ላይ ኃጢአት አትጨምር ይላል። የእግዚአብሔር ቸርነቱ ብዙ ነው፣ ምሕረቱ ብዙ ነው፣ ንስሐ ገባለሁኝ እያልክ ኃጢአት ላይ ኃጢአት አትጨምር። ኃጢአት መሆኑን እያወቅክ አትስራ። ከእግዚአብሔርና ከሰማይ አምላክ ማለያየቱና ማራቁ እንዳለ ሆኖ ከዛ በተጨማሪ በመንፈሳዊ ሕይወትህ ላይ ብዙ ነገሮችንና በስጋም በነፍስም ልትጎዳበትና ነገሮቹ ሊበላሹብህ የሚችሉበትን መንገዶች ይከፍታል ማለት ነው ኃጢአት። ስለዚህ የእግዚአብሔርን ቸርነት ላይ እያመካኘን በሰማይ አምላክ ምሕረት ላይ ሀሳባችን እየጣልን እግዚአብሔር ያውቃል ይምረኛል፣ ነገ ንስሐ እንገባለን የሚል እቅዶችን ይዘን ወደ ኃጢአት መግባት ትክክል እንዳልሆነ እና የእግዚአብሔር ምሕረቱና ቸርነቱ ብዙ እንደሆነ እንደዛውም ልክ መቅሰፍና መርገም ሊያመጣ የሚችል አምላክ ሁሉም በእጁ የተያዘ አምላክ እንደሆነም መጽሐፈ ሲራክ ይናገራል። ከምንም በላይ ግን ዳዊት የተናገረው የድፍረት ኃጢአት አንጻኝ፣ ያን ጊዜ ፍጹም እሆናለሁ ከታላቁ ኃጢአት እነጻለሁ ብሎ በአንደበትና በሽንገላ በሀሳብና በሕሊና የሚሰሩ ታላቁ ኃጢአት ብሎ የገለጸው የቀደመው ኃጢአት በውርስ የሚተላለፈውን ኃጢአትን የሚገልጽ የቃልና የትምህርት የትንቢትና የዝማሬ ክፍል ዳዊት አስቀምጧል። ስለዚህ ኃጢአት ብዙ ነገሮችን ያሳጣናል። እኛ እንደምናስበው ቀለል አድርገን እንደምናየው እንደምናስበው ቀላል ነገር አይደለም። ኃጢአት ከሚያሳጣን ነገሮች እንጀምር። የመጀመሪያው ኃጢአት የሚያሳጣን መንፈሳዊ ሕይወትን ማዛባት ነው። ኃጢአት በሰራን ቁጥር ወይም ወደ ኃጢአት በገባን ቁጥር ያለንና የለመድነው ውስጣዊ የሆነ ሕይወታችንና ከባህሪያችን ጋር የተዋሃደው በስነ ምግባርም በመንፈሳዊ ሕይወትም የገነባ ነው የራሱ የሆነ የራሳችን የሆነ መንፈሳዊ ሕይወት አካሄድና አቅጣጫዎች ኑሮንና ከእግዚአብሔር ጋር የምንገናኝባቸው መንገዶች በሙሉ ይዛባሉ። ኃጢአት ስንሰራ። ኃጢአት ስንሰራ መጸለይ አንችልም፣ መስገድ አንችልም፣ ማልቀስ አንችልም፣ መንበርከክ አንችልም። መንፈሳዊ ሕይወታችን አይነሳሳም፣ ለጸሎት አንበረታም። አዚሙ ከባድ ነው፣ ዳፍንቱ ከባድ ነው። ኃጢአት ስንሰራ ቀድሞ እንደነበረ ለመንፈሳዊ ሕይወት አንተጋም፣ ጉጉት አይኖረንም፣ ቀናይ አንሆንም፣ መንፈሳዊ ነገር አያጓጓንም፣ አያሳስበንም። ምንም ድንዝዝ ነው የምንለው ኃጢአት ስንሰራ። ምንም ነገር አይሞቀን አይበርደን። እንደዚህ አይነት ነገሮች ወይም እንደዚህ አይነት ሰብአዊ ማንነትን እንገነባለን። ስለዚህ ኃጢአት በጣም በጣም ለመንፈሳዊ ሕይወታችን ግርዶሽ ጥላ ነው፣ አዚም ነው፣ አቅጣጫ ቀያሪ ነው፣ የሚያዳክም የማናየው ቁስል ነው። ስለዚህ ኃጢአት የሚከረፋ ሽታ ነው፣ መዓዛን የሚቀይር፣ የቅዱሳንን መዓዛ በሌላ መዓዛ የሚለውጥ፣ ክፉ መንፈስ እንዲበረታና አቅም እንዲያገኝ፣ ጉልበት እንዲኖረው፣ ሰራዊት እንዲስብ፣ መንፈሳዊ ሕይወትን እንዲያዛባ የሚያደርግ ትልቅ የክርስቲያኖች እንደ መዥገር ተተክሎ የሚኖር ከባድ የሆነ የሰውነትም የነፍስም ጉዳትን የሚያመጣ ነው። ስለዚህ መንፈሳዊ ሕይወት መዛባት የመጀመሪያው በኃጢአት የምንመጣ ውጤት ነው። ይሄ መንፈሳዊ ሕይወት መዛባት ስንል ከተነሳሽነታችን ጀምሮ እስከ ተግባራዊ ክርስትና ልምምዳችን ጭምር ማለት ነው። ከተነሳሽነታችን ስንል በልብ ስለ ክርስትናው ያለን አቋም፣ ስለ እምነቱ ያለን ግንዛቤ፣ ለመንፈሳዊ ሕይወት ያለን ፍቅር፣ ስለ ቤተ ክርስቲያን ያለን አቋም፣ ለእግዚአብሔር ያለን ቀናኢ ተነሳሽነት፣ እነዚህ በሙሉ ይጠፋሉ። ከዛም በተጨማሪ ድሮ ጸሎት የምንወድ፣ ምስጋና የምንወድ፣ ዝማሬ የምንወድ፣ ስብከት የምንወድ፣ ቤተ ክርስቲያንና መንፈሳዊ ነክ የሆኑ ነገሮችን የምንወድ ከሆነ እሱም ይገለበጣል፣ ይቀየራል። ስለዚህ ይሄ በኃጢአት የሚመጣ ውጤት ነው። መጀመሪያ መንፈሳዊ ሕይወትን ማዛባት ከስምንቱ ውስጥ አንደኛው በኃጢአት የሚያጋጥመን ነው ማለት ነው። ሁለተኛው በኃጢአት ከምናጣቸው ነገሮች መካከል በረከት ነው። በረከት ብዙ ጊዜ ስለ በረከት ስናወራ ቀለል አድርገን ልናየው እንችላለን። በረከት ከሰማይ አምላክ የሚሰጥ ስጦታ ሆኖ ግን የምታስበው ነገር እንዲከናወንልህ፣ የምታቅደው ነገር ከግብ እንዲደርስልህ፣ ሀሳብህ እንዲሟላ፣ ሰላምህ እንዲረጋጋ፣ ውስጣዊ ሕይወትህ እንዲያዝ፣ እይታህ ብሩክና ቅዱስ እንዲሆን፣ አንደበትህ መልካም ቃላት እንዲያወጡ፣ የእግዚአብሔር ልጅና መድኃኔዓለም ኃይሉን ጥበቡን ሰማያዊ ቸርነቱን የሚገልጥብህ አይነት ሰው እንድትሆን የሚያደርግ ኃይል በረከት ይባላል። በረከት ያለው ሰው አይቸገርም በስጋም በነፍስ። በረከት ያለው ሰው አይራብም በስጋም በነፍስ። በረከት ያለው ሰው የሚሰጠው ነገር አያጣም በስጋም በነፍስ። በረከት ያለው ሰው አይጨንቀውም፣ ውስጣዊ ሕይወቱ አይዛባም፣ ቤተሰቡ አይናጋም። ጠላቶች ቢበዙበትም በእግዚአብሔር ኃይልና በሞገሱ በኩል ያለ። ስለዚህ በረከት ሕይወትህን የተረጋጋና ሰላማዊ አድርገህ በእግዚአብሔር መንፈስ እንዲያዝ የሚያደርግ ኃይል ነው። ይህን ኃይልህን ነው የሚነጥቅ በረከት ኃጢአት ስትሰራ። ኃጢአት ስትሰራ የምታደርጋቸው መንፈሳዊ ክንውኖች በረከታቸውን ወይም በረከቱ አንተ ጋር እንዳይደርስ ያደርጉታል። ለምሳሌ በምስጋናው ክፍል ውስጥ አመስግነ አመስግነ የምስጋናው ውጤት የሆነው በረከት ከሕይወት ጋር እንዳይስማማና ኃይል እንዳይኖረው ክፉ መንፈስ እንዳይነካው የሚያደርገው ኃጢአት። በአገልግሎት ዘርፍም ሌሊቱን በሙሉ በዝማሬም በኪዳኑም በሰዓታቱም በማህሌቱም አገልግለህ አገልግለህ የአገልግሎትህ ውጤት የሆነው በረከት ከሕይወት ጋር እንዳይዛመድና እንዳይዋሃድ የሚያደርገው ኃጢአት ነው። አገልግሎ አገልግሎ ማማት፣ አገልግሎ አገልግሎ መተቸት፣ መካሰስ፣ አገልግሎ አገልግሎ መሳደብ፣ ኑሮ እና የእንጀራን ፍላጎት ማሯሯጥ፣ አገልግሎ አገልግሎ እርኩስ ቃላቶችን መጠቀም ይሄ ኃጢአት ነው፣ በረከትን ይነጥቀዋል ማለት ነው። ስለዚህ በእኛ ሕይወትም ሰግደን ሰግደን የምናማ ከሆነ፣ አመስግነን አመስግነን የምንተች፣ የምንካሰስ፣ የምንጣላ፣ የምንሰዳደብ፣ ዘፈን የምናዳምጥ፣ ዓለማዊነት የሚናፍቀን የምንወሰወስ አይነት ሰዎች ከሆነ በረከታችን የጸሎቱና የስግደቱ የላቡ ኃይል የመድኃኔዓለም ፍቅር በልባናችን ውስጥ የሚቀመጠው ድንቅ የሆነ ቸርነቱ ከልባችን ይነጠቃል፣ በረከታችን ይወሰዳል ማለት ነው። ስለዚህ ኃጢአት በረከትህን እንድታጣ ያደርጋል ማለት ነው። ሌላው ሶስተኛ በኃጢአት የምናጣው ነገር ጸጋ ነው። ጸጋ የሰው ልጆች አያውቁትም። ጸጋ ሲሰጠን አናውቀውም። ምክንያቱም ጸጋውን ካወቅነው ትዕቢታችን አይቻልም። እኛ እንኳን ጸጋ እንዳለን አውቀን ይቅርና እንዲሁም እንዲህ ነው። የሰው ልጅ እኮ ከባድ ነው። ከሌላው ፍጥረት ከበድ ያለ ባህሪዎቶች አሉ። በተፈጥሮ ክፉ መንፈስም የእኛም ባህሪ የለመደው ትዕቢት፣ ኩራት፣ የበላይነት ስሜቶች እና ለመንፈሳዊ ሕይወት አለመትጋት፣ እነዚህ ጸጋችንን ካወቅን የሚመጡ ነገሮች ናቸው። ስለዚህ መድኃኔዓለም ይሰጣል እንጂ ጸጋ እንድታውቅ ፈቃዱ አይሆንም። ዝም ብሎ ይሰጣል። በሰገድክ ቁጥር፣ ባለቀስክ ቁጥር፣ እሱን ለማሰብና ወደ እሱ ለመቅረብ በተጋህ ቁጥር ሁሌ ጸጋ ይሰጣል። ግን ጸጋህን አታውቀውም። ብዙ ዓመት ስትጸልይ ኖረህ ብዙ ጸጋዎች ሰጥቶ ያን ጸጋ አንተ አታውቀውም። ኃጢአት ስትሰራ እነዚህን ጸጋዎች ታጣቸዋለህ፣ ይገፈፋሉ፣ ከአንተ ሕይወት ውስጥ ይርቃሉ፣ ከአንተ ሕይወት ውስጥ ይወጣሉ። ከስነ ባህሪህና ከማንነት ጋር ተዋህደው አልነበር የሚኖሩት፣ ያን ታጣቸዋል። ስለዚህ ጸጋ መድኃኔዓለም በቸርነቱ የሰጠህን ጸጋ የምታጣው ኃጢአት ስትሰራ ነው። አይሰራም ጸጋው ማለት ነው። ንስሐ ስትገባ ጸጋው መስራት ይጀምራል። ጸጋ የሚገኘው በሁለት መንገድ እንደሆነ ብዙ ጊዜ ተማምረናል። አንደኛ ትጋት፣ ሁለተኛ ደግሞ የጸጋው ጊዜና ሰዓት ሲደርስ፣ ሶስተኛ የእግዚአብሔር ቸርነት፣ አራተኛ የኛ ዝግጁነት። እነዚህ ሲገናኙ ጸጋ ይሰጠናል። ትጋት፣ የእግዚአብሔር ቸርነት፣ የኛ ዝግጁነት እና የጸጋ ጊዜው እና ጸጋውን እንድታገኝ የተጠቀምካቸው ክንውኖችና ጊዜ ወይ ሁኔታዎች ወይም ድርጊቶች ወሳኝነት አለው። በእንደዚህ አይነት መንገድ የምትጠይቁትን ነገር በሙሉ ታገኛላችሁ። በእምነትና በትጋት በመጠበቅና በትዕግስቱ ናችሁ ከጠየቃችሁ። ይሄን የጠየቃችሁትን ጥያቄ መድኃኔዓለም ጊዜውን ጠብቆ ሲመልስላችሁና ሲሰጣችሁ ያለ ኃጢአትና በንጽህና ካልጠበቃችሁት፣ ያለ በደል ካልሄዳችሁ፣ ልባችሁን ንጹሕ አድርጋችሁ አንደበታችሁን፣ ጆሮአችሁን ከተለያዩ ከማታውቁትና ከምታውቁት ስህተት ራሳችሁን ጠብቃችሁ ከኖራችሁ ለዘላለሙ ጸጋው እንደ ኃይል እየሆነ እየቀደመ ከፊታችሁ እየሆነ የሚያስፈልጋችሁንና በስጋም በነፍስም በምድር ላይ ተጠቅማችሁበት ነገ በመድኃኔዓለም ፊት አክሊልና ዋጋ ሰማያዊ ምስክርነት የምታገኙበት ይሆናል ማለት ነው። ስለዚህ ጸጋ ኃጢአት ስንሰራም ይጠፋል ማለት ነው። ሌላው አራተኛ በኃጢአት የሚጠፋ ወይም ልናጣው የምንችለው ነገር ተስፋና ራዕይ ነው። ተስፋና ራዕይ በብዙ መንገድ እንደሚመጣ ተማምረናል። ለምሳሌ ተስፋና ራዕይ የሚመጣው በብዙ ጩኸት፣ በተሰበረ ልብና መንፈስ ሆነን በማልቀስ ለጠየቅነው ጥያቄ ጊዜው እንደሚደርስ ወይ እስኪደርስ ድረስ እግዚአብሔር እንደሚፈጽምልን ተስፋ ይሰጠናል። ባለን መንፈሳዊ አቅም በህልምም በራእይም በቁጭ ብለንም እንደየ እምነታችንና በብዙ ድካማችን እንዳገኘነው ውጤት ጭምር ተስፋና ራእዮችን ይሰጠናል። የጠየቅነው ጥያቄ እመልስልሃለሁ ግን ጊዜው አሁን አይደለም የሚል ተስፋ ማለት ነው። ስለ ትዳር ከጠየቅን ከሩቅ ትዳር ይዘን ወይ ጫማ ወይ ምናምን ትዳር የሚያመለክት ህልም እናይና ይሄ ማለት ተስፋ ነው፣ ታገኛለህ፣ ግን ጊዜው አሁን አይደለም ጠብቅ ማለት ነው። ለጠየቅነው ጥያቄ በህልም ሲመለስልን ወይም ተስፋና ራእይ ሲሰጠን። ስለዚህ ራእዮች እና ተስፋዎች እንዲፈጸሙና በህይወታችን ሆነው እንድናገኛቸው አንደኛውና ትልቁ መንገድ ራስን ከኃጢአት መጠበቅ ነው። ኃጢአት ስንሰራ ወደ ኃጢአት ስንገባ እነዚህ በህልምና በራእይ የተሰጠን ነገ ለህይወታችን ጠቃሚ የሆኑ ነገሮች በሙሉ ክፉ ኃይልና መንፈስ ሊሰርዝብን ይችላል ወይም ላይፈጸም ይችላል። ተስፋና ራእይ እንዳይፈጸሙ የሚያደርገው ትልቁ ነገር ኃጢአት ነው። ስለዚህ ኃጢአት ስንሰራ በሱባኤም በእንባም በጩኸትም በብዙ ልመናም በተሰበረ ልብና ሕሊናም በብዙ መንገዶች ወጥተን ወርደን ሰውነታችን ጎስቁሎ መንፈሳችን ደክሞ ስጋችን ዝሎ ያገኘናት ተስፋና ራእይ በትንሽዬ ኃጢአት ልናጣ ስለምንችል ከኃጢአት ራሳችን ልንጠብቅ ይገባል። ስለዚህ ኃጢአት ስንሰራ ሌላው ምን እናጣለን? ተስፋና ራእይ ይጠፋል ማለት ነው። ሌላው አምስተኛ ኃጢአት ስንሰራ የሚከሰተው ክስተት አምስተኛው ልብ ይዘጋል። አዎ ይሄ ነው እንግዲህ ልብ ይዘጋል ማለት በተከፈተ ልብ ሆነህ ድሮ የምትጸልየው ጸሎት መጸለይ አትችልም። ድሮ የምታቀርበው ምስጋናን ማቅረብ አትችልም። ልብ ሲዘጋ የመንፈስ ፍሬዎችም ከህይወት ይርቃሉ። በጎነት፣ ደግነት፣ የዋህነት፣ ተነሳሽነት፣ ለመንፈሳዊ ህይወት ቀናኢነት፣ ጉጉት፣ ለበረከት ስራ መፋጠን፣ ይሄ በሙሉ ይጠፋል። ልብ ተዘጋ ማለት በሌላ ቋንቋ ድምፅ ጸባዖት አይደርስም። ልብ ተዘጋ ማለት የምጸልየው ጸሎት ኃይል የለውም፣ ጉልበት የለውም፣ ስሜት አይሰጥም፣ የውስጥ እርካታ አይሰጥም። ልብ ተዘጋ ማለት ሙሉ ለሙሉ መንፈሳዊ መዝገብህ ተዘጋ ማለት ነው። ስለዚህ ይሄን ልናስብበት ይገባል። ይሄ ከሚሆኑበትና ከሚፈጸሙበት ነገሮች መካከል አንዱ ኃጢአት፣ ስህተት፣ በደል ስንሰራ ነው። ከኃጢአት ራሳችንን ከጠበቅን ልቦናችንና ልባችንን ማንም ኃይል ሊነካው አይችልም። ግን ኃጢአት ከሰራን ልብ ይዘጋል ማለት ነው።
ሌላው ስድስተኛ ሰማይ ይዘጋል። ልብ ሲዘጋ ሰማይም ይዘጋል። ሰማይ መዘጋት ስንል ጩኸታችን እግዚአብሔር ፊት አይደርስም፣ ልመናችን ቶሎ አይመለስልንም። መድኃኔዓለም ይዘገይብናል። የሚያዘገየው ኃጢአታችን፣ በደላችን፣ ጩኸታችን ወደ ላይ አይደርስም። ቅዱሳን እንደ ድሮ እየመጡ አይጎበኙንም። እመብርሃን ድሮ በቀላሉ መታ የምትሰማን ጸሎት እሱ ይጠፋል። የምንወደው ጻድቅና ሰማዕት ድሮ ስንጮህ ወዲያው መጥቶ የሚቀበለንን ጸሎት፣ የሚያሳርግልን ጸሎት፣ የሚሰጠን መልስ እሱም ይቀዘቅዛል። ሰማይ ይዘጋል ማለት ይሄ ነው። ድምፃችን ቶሎ መልስ አያመጣም። ጩኸታችን ቶሎ ምላሽ አያሰጥም። እንባችን ጸባዖት ደርሶ በረከትና የልብ መሻታችን ቶሎ እንዲፈጸም አያደርገውም። ስለዚህ ሰማይ ይዘጋል ማለት ነው። ሰማይ ሲዘጋ ደግሞ ከላይ ከጸባዖት ከቅድስት ሥላሴ ጋር ያለን ግንኙነት በከፊልም ቢሆን ይዘጋል ማለት ነው። አስቸጋሪ ነው። የልብ መዘጋት ቀላል አይደለም። ሌላው ሰባተኛ የእንባ መድረቅ ነው። ልብህ ሲዘጋ እንባህም ይከዳል፣ እንባህም ይደርቃል። ላልቅስ ብል ብትወጣ ብትወርድ እንዲሁ ብትፈነዳ ራሱ እንባ አይመጣም። አንዳንዴ ዝም ብሎ በአንዱ ዓይን እያለቀስክ በአንዱ ዓይን ዝም ይላል። ይሄ የልብ ወይም የእንባ መድረቅ አንዱ ምልክት ነው። አንዳንዴ ልታለቅስ ፈልገህ ነገሮቹ ተበለሻሽተው መናፍስት ዘጋግቶብህ የምትይዘው የምትጨብጠውን አጥተህ ጨንቆ ጠቦ ልታለቅስ ፈልገህ እንኳን እንባሽ አይልም። እንደው አልቅሰህ እንኳን እንዳይወጣልህ እንባህን ያደርቀዋል። ጩኸህ እንባህን አፍስሰህ የተቀመጠበት ቦታ ላይ እንኳን እንዳይነሳ እንባህን ይዘጋዋል። ስለዚህ የእንባ መድረቅ ወይም እንባ አልባ መሆን አንዱ ትልቁ ውጤቱ ኃጢአት ነው ማለት ነው። ምክንያቱ በኃጢአት ምክንያት ነው ማለት ነው። ስለዚህ በኃጢአት ከሚመጡ ውጤቶች መካከል አንዱ የእንባ መድረቅ፣ የአለማልቀስ ጉዳይ ትልቁ የክርስቲያኖች የጸጋ መንገፈፍ አንዱ ውጤት ነው። ሰው አልቅሶ ነው ከፈጣሪው ጋር የሚገናኘው። ከሰማይ እንኳን መልስ በተለያዩ ስህተቶች ምክንያት ባይሰጠው እንኳን የተጨነቀበትና የጠበበው ያጣውና የጎደለበት ነገር እንደሞላለትና የውስጥ እፎይታ የሚያገኘው ሲያለቅስ ነው፣ ይወጣለታል በእንባ። ስለዚህ እንባህን ሲነጥቅህ ሚስጥር እንዲገለጥ የሚያደርግልህን፣ መልስ የሚያመጣልህን፣ ዲያብሎስን ከተቀመጠበት ቦታ እንዲነሳ የሚያደርገውን፣ ክፉውን መንፈስ የምታጠቃበትን፣ እግዚአብሔር ቶሎ እንዲያይ ፊቱን ወደ አንተ እንዲያዞር ምሕረቱን እንዲልክልህ በቸርነቱ እንዲመለከት የሚያደርገውን ኃይል አሳጣ ማለት ነው። ምን ቀረ ታዲያው? ይሄ በኃጢአት የሚመጣ ነው። ስምንተኛ ኃጢአት ሞገስህን ያሳጣል። ሞገስ ማለት አመስግነን አመስግነን ጸልየን ጸልየን የእግዚአብሔር ክብርና ኃይል ፊታችን ላይ ሲቀመጥ ሞገስ ይባላል። የሰማይ ብርሃን ፊታችን ላይ ሲበራ ሞገስ ይባላል። የጸሎት ውጤት የሆነው በረከትና የእግዚአብሔር ኃይል ፊታችን ላይ ሲቀመጥ ሰውነታችን ላይ ሲገለጥ ሞገስ ይባላል። ሞገስ ያለው ሰው ያስታውቃል። የሚጸልይ ሰው ይለያል። ይሄንን ኃይልህን ይሄንን ሞገስህን ኃጢአት ስትሰራ ታጣዋለህ። ፊትህ ይቀላል፣ ሰውነት ሳይቀር ይቀላል የዛን ጊዜ። ስለዚህ ኃጢአት ሞገስህንም ጭምር ያሳጣሃል ማለት ነው። እና የድፍረት ኃጢአት አንጻኝ፣ ከታላቁ ኃጢአት እነጻለሁ፣ ያን ጊዜ ፍጹም እሆናለሁ። ከኃጢአት ስንነጻ ነው ፍጹምነት። መንፈሳዊ ነገሮች በሙሉ መነሻቸው መጀመሪያቸው ንጽህና ነው። እግዚአብሔር ከጸሎት በፊት፣ ከስግደት በፊት፣ ከመንፈሳዊ ሕይወት በፊት፣ ከበረከት ስራ በፊት፣ የትኛውን ክንውኖችን ከማድረጋችሁ በፊት መጀመሪያ የሚፈልገው የልባችሁ ንጽህና ነው። ልብ ነው የሚፈልገው፣ እናንተ ነው የሚፈልገው። ከእናንተ በኋላ ነው ሌላ ለእግዚአብሔር ስጦታ የምታቀርቡ። ያለ ንጽህና የሚደረጉ መንፈሳዊ ጉዞዎች በሙሉ ፈተናቸውን ልትቋቋሙት አትችሉም። ዋጋ አላቸው። ዋጋውን እኛ በእኛ ቋንቋና አንደበት የምንተምነው አይደለም ከሰማይ አምላካችን ውጭ ግን ከባድ የሆነ ውጊያ ክፉ መንፈስ እንዲከፍት ኃይልና አቅም ጉልበት ያገኛል ማለት ነው። መድኃኔዓለም በቸርነቱ ከኃጢአት ይሰውረን፣ ክፉን ኃይል ይጣልልን፣ ለበረከት ያብቃን። አሜን። ወስብሐት ለእግዚአብሔር። ይቆይ።